በ2017 ዓ.ም. በ remedial program ውስጥ ሆናችሁ ውጤታችሁን ለማሻሻል፣ በተለይ ደግሞ በዚህ ዓመት የውጤት አያያዙ 100% ከማዕከል ወይም ከትምህርት ሚኒስቴር ከመሆኑ ጋር ተያይዞ፣ በዚህ ቪዲዮ ምንን መሰረት አድርጋችሁ ለፈተና መዘጋጀት እንዳለባችሁና ምን ማንበብ እንዳለባችሁ እና የምታነቡትን ነገር የተበታተነ ስለሆነ፣ ያ ማለት ከየተማራችሁት ከ9 እስከ 12 ከነበሩት textbook ኦች የተውጣጣ ስለሆነ chapter ኡ እንዴት አድርጋችሁ for example maths ን የራሱን መጽሐፍ organized እንደምታደርጉ፣ ፋይሉን አንድን website በመጠቀም እንዴት አድርጋችሁ የራሱን አንድ መጽሐፍ በራሳችሁ create እንደምታደርጉና organized ማድረግ እንዳለባችሁ አሳያችኋለሁ። እስከ መጨረሻው ድረስ አብራችሁኝ ቆዩ። ሰላም ሰላም፣ እንዴት ናችሁ? ለማታውቁኝ ፈንታሁን ፀሐይ እባላለሁ። YouTube ላይ እንደዚህ አይነት ጠቃሚ ቁም ነገር አዘል ነገሮችን ፈልገው የሚመጡ ከሆነ እና እዚህ YouTube channel አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። Family የሆናችሁ ደግሞ like፣ share እያደረጋችሁ ቪዲዮ ለሌሎች ተማሪዎች እንዲደርስ አድርጉ። አስተያየት ካላችሁ ደግሞ comment section ላይ አስቀምጡልን። Let's dive in። እንግዲህ በ2016 ዓ.ም. Entrance exam ወስዳችሁ በ2017 ዓ.ም. በ remedial program በተለያዩ ዩኒቨርሲቲዎች የተመደባችሁ ተማሪዎች፣ እንግዲህ በ2017 ዓ.ም. የውጤት አያያዙ 100% በትምህርት ሚኒስቴር ወይም በማዕከል ነው ውጤቱ የሚያዘው። ከዚህ በፊት እንደነበረው 70-30 አይደለም። ዘንድሮ 100% በትምህርት ሚኒስቴር ነው exam ኡ የሚሰጠው። So እንግዲህ ወደ መጀመሪያው point ስንሄድ ትምህርት ሚኒስቴር እንግዲህ በማዕከል ፈተናውን ለመቆጣጠር አንድ ወሳኝ ቁልፍ ነገር አውጥቷል። በመጀመሪያ ከተሰጠው ከ remedial program በመነሳት ትምህርት ሚኒስቴር በ remedial program ለምትማሯቸው ትምህርቶች የየራሳቸውን course outline ወይም መመሪያ ሁሉም ዩኒቨርሲቲዎች በዛ course outline መሰረት እንዲያስተምሩ course outline አዘጋጅቷል። እንግዲህ ዩኒቨርሲቲዎች ከዚህ course outline በመነሳት የራሳቸውን module ኦች አዘጋጅተው በየራሳቸው በሚመቻቸው መልኩ ኮርሱን deliver ያደርጋሉ ማለት ነው። እዚህ ጋር ግን አንድ መጠንቀቅ ያለባችሁ እንግዲህ ፈተናው የሚዘጋጀው ሙሉ በሙሉ በትምህርት ሚኒስቴር ስለሆነ የትኛውንም ነገር ማንበብ ያለባችሁ course outline ኑን መሰረት አድርጋችሁ ነው ማለት። ስለዚህ በ course outline ኑ መሰረት ለፈተና መዘጋጀት አለባችሁ ማለት። እንደ reference የምትጠቀሙት course outline ምናልባት አንዳንድ ግቢዎች ወይም አንዳንድ መምህራን ይጠቅማል ብለው ያሰቡትን include ሊያደርጉ ይችላሉ በ handout ውስጥ ወይም exclude ም ሊያደርጉ ይችላሉ። እና ስለዚህ እያንዳንዱን ነገር ስትዘጋጁ ልክ entrance exam ስትፈተኑ textbook ኣችሁን based አድርጋችሁ እንደምትዘጋጁት ሁሉ ለዚህ ፈተና ደግሞ እያንዳንዱን natural ም ከሆናችሁ social ም ከሆናችሁ በተዘጋጀው መሰረት አድርጋችሁ ለፈተናው መዘጋጀት ይኖርባችኋል ማለት ነው። For example እዚህ ጋር maths for natural science course outline አለ፣ በማን እንደተዘጋጀ ያሳያል። እንግዲህ chapter 1 course outline አለ፣ chapter 2 አለ፣ እዚህ እንደምታዩት chapter 3 አለ፣ chapter 4 አለ፣ chapter 5፣ chapter 6፣ chapter 7፣ chapter 8፣ chapter 9 አለ፣ chapter 10 አለ። So እንግዲህ እነዚህ chapter ኦች chapter 1 ከምን ከምን እንደወጣ፣ chapter 2 ከምን ከምን እንደወጣ፣ chapter እያንዳንዱ ከ9 እስከ 12 ያሉትን textbook based አድርገው ነው የተዘጋጁ። So ስትዘጋጁ as a reference መጠቀም ያለባችሁ ይሄን textbook፣ የሚሰጧችሁን handout ሳይሆን በዚህ textbook in detail ለ entrance exam እንደተዘጋጃችሁ ይሄንን መሰረት አድርጋችሁ በዚህ መሰረት መጽሐፋችሁን በማንበብ መዘጋጀት አለባችሁ ማለት ነው። So 100% ካላችሁበት ዩኒቨርሲቲ የሚሰጣችሁ module ብቻ ማንበብ ሳይሆን በ course outline ኣችሁ based አድርጋችሁ እነዚህን ነገሮች ማንበብ አለባችሁ። Cover ማድረግ ያለባችሁ እነዚህን ነገሮች ነው። Because as a whole እንደ reference ትምህርት ሚኒስቴር exam ኡን ሲያዘጋጅ ይሄን ነገር ነው የሚጠቀመው ማለት የእያንዳንዱን ዩኒቨርሲቲ module ሳይሆን course outline ነው የሚጠቀመው ማለት። So በዚህ መሰረት ለፈተናው በዚህ መዘጋጀት አለባችሁ። ወደ ሁለተኛው point ማንበብ ያለባችሁ ነገር textbook ኣችሁ ከ9 እስከ 12 ያሉ textbook ኦችን soft copy ውን ፈልጋችሁ እያንዳንዱን unit ኧን ስትማሩ፣ ለምሳሌ maths ዘጠነኛ ክፍል unit 2፣ 10ኛ ክፍል unit 3፣ 11ኛ ክፍል unit 2፣ እነዚህን ለ chapter 1 you have to cover ማድረግ አለባችሁ። In detail በደንብ እነዚህ ነገሮች ማንበብ አለባችሁ። ለሌሎቹም በተመሳሳይ የተጠቀሱትን unit ኦች textbook ኣችሁ ላይ የትኛው textbook ላይ እንዳለ እና የትኛው unit እንደሆነ ተጠቅሷል። So in detail በዚህ መሰረት መዘጋጀት አለባችሁ ማለት። So በተሰጣችሁ ዩኒቨርሲቲ ላይ ባላችሁ module ሳይሆን በዚህ መሰረት ነው ለዋናው exam መዘጋጀት ያለባችሁ ማለት። ወደ ሶስተኛው point ስንሄድ እንግዲህ ሁሉም chapter ኦች ከተለያዩ textbook ኦች ከ9 እስከ 12 ካሉ textbook ኦች የተለያዩ unit ኦች ነው እንግዲህ ስብጥር ናቸው። So እነሱን ለምሳሌ chapter 1 ስታዘጋጁ grade 9 unit 2፣ grade 10 unit 3፣ grade 11 unit 2 ነው። ስለዚህ እነዚህን በአንድ ላይ organized ማድረግ አለባችሁ ማለት ነው። ስለዚህ እያንዳንዱ ለምሳሌ chapter 1 ስታነቡ grade 9 unit 2 ሄዳችሁ grade 10 unit 3፣ grade 11 unit 2 ሄዳችሁ ከምታነቡ energy ያችሁ እንዳይቀንስ you have to organize chapter 1 ን እንደ አንድ PDF organize አድርጋችሁ ማስቀመጥ አለባችሁ ማለት ነው። እሱን ደግሞ እንዴት አድርጋችሁ እንደሆነ እዚህ ላይ በ example አሳያችኋለሁ። So እንግዲህ ፋይላችሁን organized ለማድረግ የምትጠቀሙት አንድ website አለ። እሱም I Love PDF ይባላል። እንግዲህ የትኛውም browser ላይ በመሄድ I Love PDF ብላችሁ search ታደርጋላችሁ። So ይሄ የመጀመሪያው I Love PDF online PDF tool for PDF lovers የሚል አለ። እሱን click ታደርጋላችሁ። ይሄንን website በስልካችሁ መጠቀም ትችላላችሁ። እንግዲህ ወደ Google Chrome ሄዳችሁ I Love PDF ብላችሁ search በማድረግ እዚህ ሶስት ነጥቧ ላይ መታችሁ ወደ desktop site በመቀየር ይህንን interface ማግኘት ትችላላችሁ። So እንግዲህ ይህንን website ለመጠቀም sign up ማድረግ አይጠበቅባችሁም። So እንግዲህ መጀመሪያ unit 1 unit 2 የሚለውን ለምሳሌ chapter 1 maths የዘጠነኛ ክፍል unit 2፣ የ10ኛ ክፍል unit 3፣ የ11ኛ ክፍል unit 2 ነው። So እንግዲህ መጀመሪያ ከእያንዳንዱ textbook unit ኡን split አድርገን እናወጣለን ማለት ነው። ስለዚህ split አድርጎ ለማውጣት ግን መጀመሪያ የእያንዳንዱን መጽሐፍ grade 9 ሄዳችሁ unit ኡ ገጹ ከየት ወደ የት፣ ለምሳሌ ከዚህ የ grade 9 unit ኡ ከ35 እስከ 115 ነው። የ grade 10 unit 3 ከ130 እስከ 207 ነው። የ grade 11 unit ኡ ከ95 እስከ 142 ነው። So እንግዲህ split ለማድረግ split PDF የሚለው እዚህ ጋር click ታደርጋላችሁ። So click ስታደርጉት ፋይሉን select አድርጉ ይላችኋል። Split የምታደርጉበትን፣ so split የምታደርጉበትን PDF ትመርጣላችሁ ማለት ነው። መጽሐፉን ትመርጡታላችሁ። So መጽሐፉን select ካደረጋችሁለት በኋላ ምን አስገቡ ይላችኋል። እዚህ ጋር እንደምታዩት split ስለሆነ እዚህ ጋር range split የምታደርጉት ከስንት እስከ ስንት እንደሆነ ታስገቡለታላችሁ። For example የ grade 9 ስለሆነ unit ኡ ከ38 እስከ 115 ነው። እዚህ ጋር ሳስገባለት preview ን ያሳየኛል። እዚህ ጋር unit ኡ አለ፣ እዚህ ጋር 115 ገጽ አለ መጨረሻ unit ኡ። እዚህ ጋር split PDF ስለው split ያደርግልኛል። Then እዚህ ጋር download split PDF ስለው download ያደርግልኛል ማለት ነው። በተመሳሳይ የ10ኛ ክፍልን unit 3 ም ከ10ኛ ክፍል mathematics በዚህ መንገድ split ታደርጉታላችሁ። የ11ኛ ክፍልን unit ኡም በዚህ መንገድ split ታደርጉትና download ታደርጋላችሁ ማለት ነው። Download ካደረጋችሁ በኋላ ሶስቱን እንግዲህ unit 1 organized ለማድረግ የሶስቱም ጥምር ስለሆነ ተመልሳችሁ ወደ መጀመሪያው I Love PDF home page ወደዚህ ትመጡና merge PDF የሚለው ላይ እዚህ ላይ click ታደርጋላችሁ። Select PDF ይላችኋል። Select ታደርጋላችሁ merge የምታደርጓቸውን document ኦች። So በዚህ ጊዜ download ያደረጋችኋቸውን የዘጠነኛ ክፍል unit 2፣ የ10ኛ ክፍል unit 3 እና የ11ኛ ክፍል unit ኡን select ታደርጋላችሁ። የዘጠነኛ ክፍልን ልክ እንደዚህ select ታደርጋላችሁ። Open ትሉታላችሁ። Then እዚህ ጋር add more files merge ልናደርግ ስለሆነ ሌሎቹንም በየተራ እንጨምራቸዋለን። የ10ኛ ክፍልን እንጨምራለን። Then የ11ኛ ክፍልንም የፈለጋችሁትን ያክል file merge add አድርጋችሁ merge ስትሉት እዚህ ጋር merge የሚለውን click ስታደርጉት merge አድርጎ ይሰጣችኋል። Then merge የሆነውን ፋይል ምን ታደርጉታላችሁ? Download ታደርጉታላችሁ ማለት ነው። So በዚህ መልኩ ምን ማድረግ ትችላላችሁ? የእያንዳንዱን chapter merge አድርጋችሁ easily organized በሆነ መልኩ መጠቀም ትችላላችሁ ማለት ነው። So download ከሆነ በኋላ ከፍታችሁ ማየት ትችላላችሁ። እዚህ ጋር open ስታደርጉት merge የሆነውን ፋይል ያሳያችኋል። እዚህ ጋር merge የሆነ ፋይል ነው። ይህንን ስታዩት merge የሆነ ፋይል ነው። እንደዚህ አድርጋችሁ organize አድርጋችሁ መጠቀም ትችላላችሁ ማለት ነው። I hope በጣም ጠቃሚ እንደሆነ አስባለሁ። በመጨረሻ ጠቃሚ ሆኖ ካገኛችሁት ለዚህ YouTube channel አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። Family የሆናችሁ ደግሞ ቪዲዮውን ለሌሎች ተማሪዎች እንዲደርስ like፣ share እንዲሁም አስተያየት ካላችሁ ደግሞ comment section ላይ አስቀምጡልን። ለሀገራችን ሰላም፣ ፍቅር፣ አንድነት ይስጠን። Peace.